بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. كتاب العدد والاستبراء. كتاب العدد والاستبراء. ይህ ምዕራፍ ስለ ዒዳና ስለ ኢስቲብራእ ነው የሚነግረን። كتاب العدد والاستبراء። عدد جمع عدة ነው። العدد جمع عدة። ዒዳ ማለት ምን ማለት ነው ከተባለ፣ ዒዳ ማለት አንድ ሴትየት ባሏ በመሞቱ ሊሆን ይችላል፣ እንዲሁም በመፈታቷ ሊሆን ይችላል። ማህፀኗን ከማጥራት አንጻር እንዲሁም ለባሏ ካላት ክብር አንጻር የምትቆይበት ጊዜ ነው። ወሊስቲብራእ ደግሞ ማለት ባሪያን በተመለከተ ከእሷ ጋር ግንኙነት ከማድረግ በፊት ማህፀኗን ማጥራት ማለት ነው። ባሪያ ትኖራለች። ምናልባት ይችን ባሪያ ስትገዛት ግንኙነት ልትፈጽማት ታስብ ይሆናል። ከዛ በፊት ማህፀኗን ማጥራት ይባላል። ግልጽ ነው። ያ ምን ይባላል? ኢስቲብራእ ይባላል። ኢስቲብራእ ይባላል። ወይም ሊሸጣትም ከፈለገ እንደዚሁ ሊሸጣት ከፈለገ ደግሞ እንዴት ነው? ከመሸጡ በፊት ከሱ ሐምል አድርጋለች አላደረገችም የሚለውን ለማረጋገጥ ማህፀንን የማጥራት ሂደት አለ። ይህም ኢስቲብራእ ይባላል ማለት ነው። طيب ይህ እንግዲህ በዒዳና በኢስቲብራ ዙሪያ የሚያጠነጥን ምዕራፍ ነው ይላል። አልዒደቱ ዒዳ ማለት ተረቡሱ መቆየቷ ነው። መንፋረቀሃ ባሏ የተለያት ሴት መቆየቷ ነው። ተረቡሱ መቆየቷ ነው። መንፋረቀሃ ዘውጁሃ ባሏ የተለያት ሴት መቆየቷ ነው። ይህ ባሏ ሲለያት ቢመውቲን ወይ በመሞት ሊሆን ይችላል፣ አው ጠላቂን ወይም ደግሞ ፈቷት ሊሆን ይችላል። ቢመውቲን ባሏ ምን ብሎ ሞቶ ሊሆን ይችላል የተለያዩት፣ አው ጠላቂን ወይም ደግሞ ባሏ ፈቷት ሊሆን ይችላል። ፈልሙፋረቀቱ ይሄ እንግዲህ ሁለቱም ላይ ያለው አህካም ይለያያል። ፈልሙፋረቀቱ ቢልመውቲ ባሏ በመሞት የተለያየች የሆነች ሴት ኢዛ ማተ ዐንሃ ከሷ ከሞተ ባሏ ተዕተዱ አላ ኩሊ ሓሊን፣ ተዕተዱ ዒዳ ትቆጥራለች። አላ ኩሊ ሓሊን በሁሉም ሁኔታ ላይ ሆና ዒዳ መቁጠሯ የማይቀር ነው ይላል። አላ ኩሊ ሓሊን ሲል በማንኛውም ሁኔታ ላይ ዒዳ መቁጠሯ አይቀርም ሲባል ምንድነው? እርጉዝም ብትሆን እርጉዝም ባትሆን ማለት ነው። እሺ የተፈለገው አላ ኩሊ ሓሊን ሲል በሁሉም ሁኔታ ላይ ዒዳ ትቆጥራለች ሲል እሱን ያብራራላችኋል። አሊፍ የመጀመሪያው ለወል ፈኢን ካነት ሓሚለን ምን ከሆነች እርጉዝ ከሆነች ፈዒደቱሃ የሷ ዒዳዋ የመቆያ ጊዜዋ በኋላ ሲሞት እንግዲህ ይሄ ከሀዘን የመነጨ እና ምንድነው ብያለሁ ባሏ በመሞቱ ግልጽ ነው አለ። እንዲሁም ደግሞ ሁለተኛ ምንድነው ማህፀንን ከማጥራት አንፃር ሌላ ባል ልታገባ ትችላለችና ማህፀኗን ከማጥራት አንፃር ከመጀመሪያው ባሏ የመቆያ ጊዜዋ ወድዑሃ إن كانت حاملا فعدتها وضعها መውለዷ ነው። جميع ما في بطنها በሆዷ ውስጥ ያለውን ሁላ መውለዷ ነው ይላል። ትክክለኛ መውለድ የሚባለው ነገር ምን ማለት አለበት? መረጋገጥ አለበት ነው። لقوله تعالى አላህ ጀለ ወዓላ በተከበረው ቃሉ ስላለ ወኡላቱ الأحمال أجلهن أن يضعن حملهن። ወኡላቱ الأحمال የእርግዝና ባለቤት የሆኑት ሴቶች አጀሉሁነ ጊዜያቸው የመቆያ ጊዜያቸው አየضዕነ ሐምለሁነ ያረገዙትን መውለዳቸው ነው ይላል አላህ ጀለ ወዓላ።
ግልጽ ነው አለ። ወኡላቱ ልአሕማሊ አጀሉሁነ አየضዕነ ሐምለሁነ ያረገዙትን መውለዳቸው ነው። ከወለዱ በቃ ዒዳው አለቀ ነው። የሚሰጣቸው ጊዜ የለም። ያው ልክ እንደሞተ እኮ ከ10 ቀን በኋላ ምን ልትል ትችላለች? ልትወልድ ትችላለች። ወይ 5 ቀን ቆይተህ ኧረ አንቺ 40 ቢያንስ እንኳን 40 ቀን መቆየት አለብሽ የሚባል ነገር የለም። ግልጽ ነው አለ። ከረዘመም እኮ እንደዛው ምን ይልባታል? ይረዝምባታል። እንግዲህ አላህ ወስኖላት 10 ቀንም ከሆነ በቃ ዒዳዋ 10 ቀን ነው ሊሆን የሚችለው ማለት ነው። ወሃዛ ይህ እንግዲህ ዓሙን ፊል ሙፋረቀቲ ወሃዛ ይህ እንግዲህ ዓሙን ጥቅል ነው። ፊል ሙፋረቀቲ ባሏ የተለያትም ቢሆን ቢመውቲን በመሞት አው ሐያቲን በህይወትም ቢሆን ያው በሐያትም የተለያት ማለት ምን ማለት ነው? ምሳሌ በሶስት ፈታት። በሶስት ከፈታት እርጉዝ ከሆነች ዒዳዋ መቼ ነው ያልቀው? ስትወልድ። ተግባባን አይደለ? ስትወልድ ነው ማለት ነው። እንዲሁም ደግሞ እርጉዝ ከሆነች ረጅዕ እያለም ቢሆን የሚያልቀው መቼ ነው? ዒዳዋ ስትወልድ ነው። ረጅዕያም ቢሆን ግልጽ ነው። ከዛ በፊት ከመለሰ፣ አለበለዚያ ግን የዛን ጊዜ ሁላ መጠቀም ትችላለች ማለት ነው። ወኢን ለም ተኩን ሐሚለን እርጉዝ ካልሆነች፣ ወኢን ለም ተኩን ሐሚለን እርጉዝ ካልሆነች ፈዒደቱሃ የመቆያ ጊዜዋ 4 አሽሁሪን ወ10 አያም 4 ወር ከ10 ቀን ነው ይላል። ይሄ ምንም በተመለከተ ነው። ባሏ ምን ያለባት የሞተባት የመጀመሪያው፣ ሁለተኛው ደግሞ እርጉዝ ካልሆነች 4 ወር ከ10 ቀን እርጉዝ ያልሆነችን በተመለከተ ነው። ይሄ ሞትን በተመለከተ ነው። ፈልሙፋረቀቱ ቢልመውት ነው አይደል እያወራን ያለ ነው። ወየልዘሙ ፊ ሙደቲ هذه العدة በዚህ የዒዳ ጊዜና ባሏ የሞተባት ሴት ወየልዘሙ ፊ ሙደቲ هذه العدة በዚህ የመቆያ ጊዜ ላይ ዋጅብ ይሆንባታል። አን ቱሐደ المرأة ሴት ልጅ ከመዋባብ ከመቆነጃጀት የራቀች መሆን አለባት። ግልጽ ነው አለ። አን ቱሐደ المرأة አን ቱሐደ ማለት ምን ማለት ነው ከተባለ ቢአን ተትሩከ መተውን ይመስል ቢአን ተትሩከ ልተው ነው አዚነተ መዋብን መቆነጃጀትን ውበት ጌጥ የሆኑ ነገሮችን መተው አለበት። ወጢባ እንዲሁም ምንን ሽቶም መተው አለበት። ወልሑልየ ጌጣጌጥን መተው አለበት። ወተሕሲነ እንዲሁም ምን ማለት መሰማመር ማማርን መተው አለባት። ቢሒናኢን ወነህዊሂ በሒናም ይሁን በመሰል ነገሮች እንሾሽላም ቢሆን ያው ነው። እንሾሽላ ነው የሚባለው ግጹዋን እጃቸው ላይ የሚቀቡት እሱንም ቢሆን ማለት ነው። ብቻ ውበት የሚጠብቁበትን ነገር መተው አለባቸው ነው። እንዲህ ሲባል ደግሞ አልታጠብም እንዳትልና ቁጭ እንዳትል፣ እሱ ከመዋባብ ውስጥ አይገባም። ገላዋ መታጠብ አለባት። وأن تلزم بيتها ቤቷን ምን ማለት አለባት? መያዝ አለባት። ቤቷን መያዝ አለባት ማለት ቤቷ ልትቀመጥ ይገባል። وأن تلزم بيتها الذي مات زوجها ምን ያለ ባሏ የሞተበትን ቤት መያዝ አለባት። وأن تلزم بيتها الذي مات زوجها ባሏ ምን ያለበት የሞተበትን ቤት መያዝ አለባት። ከዛ ቤት መውጣት የለባትም። وهي እሷ فيه በዛ ውስጥ ያለችበት فلا تخرج መውጣት የለባትም منه ከሱ إلا لحاجتها ለምን እንጂ ለሓጃ ከሆነ እንጂ إلا لحاجتها نهارا መውጣትም ካለባት መውጣት ያለባት መቼ ነው? ቀን ላይ ትወጣለች ማለት ነው። ተግባባን? ቀን ላይ ለሓጃዋ። ሓጃ ሲባል እንግዲህ لحاجة الناس ማለት ነው። ግልጽ ነው አለ። በሷ እንጂ በሌላ ሊፈጸም የማይችል ሓጃዎች ይኖራሉ አይደል?
ለዛ ጉዳይ ልትወጣ ትችላለች። እንዲሁም የቤተሰብ ኃላፊነት እሷ ላይ ወድቆ ልጆችን የሚያበላ የሚያጠጣ የለም። ሰርቶ ከሆነ አማራጭ ከሌለ ሄዳ ሰርታ ጥራ ግራ መታ ልትመግባቸው ትችላለች። ግልጽ ነው። ሌላ አማራጭ ምንም ከታጣ ማለት ነው። ወኢላ ግን ከቤቷ መውጣት የለባትም። መውጣት ካለባትም አልሐምዱሊላህ በቀኑ ክፍለ ጊዜ ነው የምትወጣው። ሊቀውሊሂ ተዓላ አላህ ስብሓነሁ ወተዓላ በተከበረው ቃሉ ስላለ ወለዚነ ዩተወፈውነ ሚንኩም ወየዘሩነ አዝዋጀን የተረበስነ ቢአንፉሲሂነ አርበዓተ አሽሁሪን ወዐሽራ። ወለዚነ እነዚያ ዩተወፈውነ የሚሞቱ ሚንኩም ከእናንተ መካከል የሚሞቱ ወየዘሩነ የተው እንደሆነ ወየዘሩነ ሲሞቱ የተው እንደሆነ አዝዋጀን ምንን ሚስቶችን የተረበስነ ምን ይላሉ ይቆያሉ ቢአንፉሲሂነ በነፍሳቸው ይቆያሉ አርበዓተ አሽሁሪን ወዐሽራ ስንትን አለ አርበዓተ አሽሁር ስንት 4 ወር ከ10 ቀን ይቆያሉ ይላል። ይህ የዒዳቸውን ጊዜ ነው አላህ የነገረን ማለት ነው። ወአማ አልሙፋረቀቱ ይህ እንግዲህ ምንም በተመለከተ ነው። በሞት ባሏን ያጣችን በተመለከተ ነው አይደል? ወአማ አልሙፋረቀቱ ፊ ሐል አልሐያቲ በህይወት የተለያዩ በተመለከተ ኢማ ፈቷት ሊሆን ይችላል ወይም እሱ ከሀገር ጠፍቶ ሊሆን ይችላል። ግልጽ ነው። ፈኢዛ ጠለቀሃ ከፈታት ቀብለ አን የድኹለ ቢሃ በእሷ ላይ ሳይገባባት ፈታት ድኹል ሳያደርጉ ምናልባት ምን ብሏት ይሆናል ኒካ አስሮላት አይደል? ፈኢዛ ጠለቀሃ ቀብለ አን የድኹለ ቢሃ ኒካ አስረው ድኹል ሳያደርጉ ቢፈታት ፈላ ዒደተ ለሁ ዐለይሃ በእሷ ላይ የሚቆጥረው ምን ይላ ፈላ ዒደተ ለሁ ዐለይሃ በእሷ ላይ የሚቆጥረው ዒዳ የለውም። ፈላ ዒደተ ለሁ ዐለይሃ በእሷ ላይ የሚቆጥረው ዒዳ የለውም። እሱም በተመለከተ እሷም ዊ ባሌ ፈቶኛል ኢዳ ለቁጠር የምትለው ነገር የላትም ማለት ነው። ግልጽ ነው አለ። እሱም ኢዳሽን መቁጠር አለብሽ የሚለው ነገር መብትም የለውም። ለቀውሊሂ ተዓላ አላህ ጀለ ወዓላ በተከበረው ቃሉ ብሏልና ያ አዩሃ አለዚነ አመኑ እናንተ ያመናችሁ ባሮች ሆይ ኢዛ ነከሕቱሙል ሙእሚናቲ እነዛ ምኖችን ኢዛ ነከሕቱሙል ሙእሚናቲ አማኝ የሆኑትን ኒካህ ያሰራችሁላቸው ጊዜና ثم ከዚያም ደግሞ ጠለቅቱሙሁነ የፈታቻቸው እንደሆነ ሚን ቀብሊ አን ተመሱሁነ ሳትቀርቧቸው ግንኙነት ሳትፈጽሙ ከነሱ ጋር የፈታቻቸው ከሆነ ፈማ ለኩም ዐለይሂነ በእነሱ ላይ ለእናንተ የላችሁ ሚን ዒደቲን ከመቆያ ጊዜ ተዕተዱነሃ የምትቆጥሯት የመቆያ ጊዜ የላችሁም። ግልጽ ነው በማለት አላህ ጀለ ወዐላ ተናግሯል ማለት ነው። ወኢን ካነ ቀድ ደኸለ አሁን ይሄ እንግዲህ ምን ካላለ ነው? ድኹል ካላደረጉ ነው። ኒካ አሰረላት ድኹል አላደረጉም፣ ምንም ይዳ የለውም በቃ የምትቆጥረው ማለት ነው። ወኢን ካነ ቀድ ደኸለ ቢሃ በሷ ግን ምን ካለ ድኹል ካደረገ ቢሃ አው ኸላ ቢሃ ወይም ደግሞ ኸልዋ ፈጠሩ ኸልዋ ፈጥረዋል። ግልጽ ነው። ግንኙነት መፍጠር ራሱን የቻለ ነው። ያው ግንኙነት መፈጸም ሲባል ግልጽ ነው መሰለኝ ማብራራት ያስፈልገው። አው ኸላ ቢሃ ወይም ደግሞ በሷ ኸልዋ ፈጠረ፣ ለብቻቸው ገለል ብለው ነበር። ፈኢን ካነት ሐሚለን እርጉዝ ከሆነች ፈዒደቱሃ የመቆያ ጊዜዋ ወዱዕ ሐምሊሃ እርግዝናዋ መውለዷ ነው። ቀሱረት ልሙዳ አው ጣለት ጊዜዋ ቢያጥርም ቀሱረት ልሙዳ ጊዜው ቢያጥርም አው ጣለት ወይም ቢረዝምም ያው ነው።
ምሳሌ እሱ እንደሞተ 10 ቀን ብያቸዋለሁ አይደል? እሱን እንደሞተ በ10 ቀን ወይም ደግሞ አፎን ይሄ አሁን እያወራን ያለነው ጠላቅ ነው አይደል? እሱ ምን እንዳለ እንደፈታት ከ10 ቀን በኋላ ብትወልድም ያው ቢያንስ እንኳን 3 ሐይድ አታይም የሚባል ነገር የለም። ግልጽ ነው አለ። እሺ እንዲሁም ምን ቢል ቢረዝምም ልክ እንደቋጠረች እንዳረገዘች ተፋቱ 9 ወር ሙሉ ምን ይላል ይጠብቃል ማለት ነው። ቀሱረት المدة አው ጣለት ወይን ለም ተኩን ሐሚለን እርጉዝ ካልሆነች ደግሞ ፈኢን ካነት ተሒዱ ሐይድ የምታይ ከሆነ ፈዒደቱሃ የሷ የሐይድ ጊዜዋ ቁጥሩ ثلاث حيض كاملة ሙሉ 3 ሐይድ መቆጠር አለበት ይላል። ثلاث حيض كاملة የቅድሙን ልብ በሉ። የመጀመሪያው ለዛ አንዳንዴ ዑለማዎቹ ለምንድን ነው ይሄንን የሚያስቀምጡት የሚለውን ነገር ግራ እንዳይገባ። አሁን እዚህ ጋር 3 ሙሉ ሐይድ ማየት አለባት ሲል ምን ማለት እንደፈለገ በደንብ እንረዳ። እዛ ጋር ቅድም እንዳለው ጀሚዑ ማ ፊ በጥኒሃ በሆዷ ያለውን ሁላ ምን ማለት አለባት መውለድ አለባት ሲባል ምንድነው የተወሰነ ስለወረዳት ተብሎ አይሆንም ማለት ነው። ግልጽ ነው አለ። መውለድ የሚባለው ነገር መረጋገጥ አለበት። አንዳንዴ የተወሰነ ያስወርዳቸዋል አይደል? ይሄ አይደለም። መውለድ የሚባለው ነገር ሙሉ ለሙሉ ምን ማለት አለበት? መረጋገጥ መቻል አለበት ነው። ተግባባን አይደል? አሁንም እዚህ ጋር ፈዒደቱሃ ጊዜዋ ثلاث حيض كاملة 3 ሙሉ ሐይድ መቁጠር አለባት አለ። ለምንድን ነው? ምሳሌ ምን ሳትል ፍቺው ሳይከሰት ሐይድ ላይ ነበረች ማለት የፈታት በምን ላይ ነው ማለት ነው? በሐይድ ላይ ነው። ልብ በሉ። ፍቺው ሳይከሰት ሐይድ ላይ ነበረች ማለት ግልጽ ነው አለ። ሐይድ እያየች ነበር፣ ፈታት። እሱ ምን አይልም፣ እሱ ሐይድ ምን አይልም አይቆጠርም። ከፍቹ በኋላ ያለው ሙሉ ነው መቆጠር ያለ። ያማ ከዛ በፊት የሐይድ ጊዜ ተቆጥሮ የለ ይሄ አይቆጠርም። ዝም ብለህ ሙልጋ ነው ማለት ነው፣ ይተዋል። ገብቷችኋል አይደል? ከዚህኛው በኋላ ነው 3 ሙሉ ሐይድ የሚቆጠረው። ተግባባን? ያ ምክንያቱም የሐይድ ጊዜ አስቀድማ ምን ብላለች? የተወሰነ ተቆጥሯልና እሱ ምንም ምን አይልም ቁጥር ውስጥ አይገባም። 3 ንጹህ ሐይዶችን ልታይ ይገባል። ያው በነገራችን ላይ ቁሩእ የሚባለውን አንዳንዶቹ ሐይድ ብለዋል፣ አንዳንዶቹ ጡሁር ብለዋል። በዑለማዎች መካከል የሐሳብ ልዩነት አለ። ሻፊዒያ መዝሀብ የሚቆጥረው ቁሩእ ማለት ምንድነው? ጡሁር ነው የሚለው። አላያ ለቀውሊሂ ተዓላ ይህንን ያልነው የአላህ Subhanahu Wa Ta'ala ንግግር ስላለ ነው። ተከበረው ቃሉ አላህ ይላል ወልሙጠለቃቱ እነዛ የተፈቱ ሴቶች የተረበስነ ይቆያሉ ቢአንፉሲሂነ በነፍሳቸው ተላተተ ቁሩእ አለ። 3 ቁሩእን ይቆያሉ። ምን ማለት ነው? በነፍሳቸው 3 ቁሩእ ማለት ምን ማለት ነው? የዚህ ኪታብ ጸሐፊ ሸኽ ሳዕዲ አቋማቸው ምንድነው? 3 ሐይድ ያሉ ነው። ይሄ ሐይድ የምታይ ከሆነ ነው። ወይን ለም ተኩን ተሒዱ ሐይድን የምታይ ካልሆነች ሐይድ የማታየው ለምንድን ነው? ከሰጊራ ምን ሲያገባት እንግዲህ ልጅቷ ልጅ ልትሆን ትችላለች። ግልጽ ነው። ህፃን ልትሆን ትችላለች። ወመን ለም ተሒድ እንዲሁም ደግሞ ሐይድ ማታይ ልትሆን ትችላለች። ወልአኢሳ እቺ ደግሞ ማነች? ያረጠች ሴት ነው የሚባለው አይደል? ከመውለድ ያቆመች ሴት አርጅታ ማለት ነው። ፈዒደቱሃ እቺ ምን ሴት የመቆያ ጊዜዋ ተላተቱ አሽሁሪን ስንት ነው አለ? 3 ወር ነው። 3 ወር ምን ትላለች? ትቆጥራለች። 3 ወር ኢዳ ትቆጥራለች። 3 ወር በወር ነው እንጂ የተደረገው በሐይድ አይደለም። ምክንያቱም ሐይድ አያዩም አይደለ እንዴ? 3 ወር ግን የመቆያ ጊዜ ይሰጣቸዋል።
بقوله تعالى አላህ ጀለ ወዐላ በተከበረው ቃሉ ስላለ ምን ብሏል አላህ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن። واللائي እነዚያ يئسن من المحيض ሐይድ ከማየት ምን ያላቸው የተሳናቸው ያረጡ ሴቶች አሮጊቶች من نسائكم ከሚስቶቻችሁ إن ارتبتم ከተጠራጠራችሁ ጊዜያቸው ስንት ነው ብላችሁ የኢዳ ጊዜያቸው ስንት ነው ብላችሁ ከተጠራጠራችሁ فعدتهن 3 أشهر የነሱ እኮ ምን የዒዳ ጊዜያቸው 3 ወር ነው። واللائي የነዚያም እንደዚያው ነው። واللائي لم يحضن እነዚያም ሐይድ ያላዩትም እንደዛው ነው። ይሄ ደግሞ የነማ ህፃን የሆኑት የዒዳቸው ጊዜ 3 ወር ነው በማለት አላህ ጀለ ወዐላ ተናግሯል ማለት ነው። ፈኢን ካነት ተሒዱ ሐይድ የምታይ ከሆነ ወርተፈዐ ሐይዱሃ ሐይዷ ግን ምን አለ ተወገደ። ፈኢን ካነት ተሒድ ከዚህ በፊት ሐይድ ታይ ነበረ። ወርተፈዐ ሐይዱሃ ሐይዷ ግን ምን አለ ተወገደ። ሊረዳዒን በጥቢ ምክንያት። አሁን የሚያጠቡ ሴቶች ቶሎ ሐይድ አይመጣም አይደለም። አሁን እንግዲህ ባልፈቷል እንደው መላቀቅ ነው የፈለገው። እንዴት ይሆናል? ፈኢን ካነት ተሒዱ ሐይድ የምታይ ከሆነ ወርተፈዐ ሐይዱሃ ሐይዷ ደግሞ ምን አለ ሐይዷ ምን አለ ተነሳ፣ ሐይድ ማየት አቆመች። ሊረዳዒን በማጥባቷ ምክንያት ወነህዊሂ እንዲሁም ማጥባት በመሰሉ ምክንያቶች انتظرت ምን ትላለች? ትጠብቃለች። انتظرت ምን ትላለች? ትጠብቃለች። حتى يعود الحيض ሐይዱ ምን እስኪልላት እስኪመለስ ትጠብቃለች። ከዛ ሐይዷ ሲመጣ فتعتد به በሱ ዒዳ ትቆጥራለች። ምናልባት አንድ አመት ከምናምን ድረስ ሊሄድም ይችላል እኮ አይደል? እያጠቡ ከሆነ አንዳንዶቹ እስከ 6 ወርም አይደል? እያጠቡ ከሆነ ምን ሐይድ ላይ መጣ ይችላል። ግልጽ ነው። ምንም ማድረግ አይችልም። እንግዲህ ሐይዷ እስኪመጣ ድረስ መጠበቅ ነው። ግልጽ ነው አለ ኢዳ ጊዜዋ ያ ነው። በቃ ከፈታት ማለት ከፈታት በቃ ኢዳዋ ጊዜ ያ ነው። فتعتد به ከዛ በኋላ ነው ምን የምትለው ሐይዱ እንደመጣ 3 ሐይዶችን ትቆጥራለች ማለት። ወይን ارتفع ግን በአጋጣሚ ሐይዷ ጠፋ። ولا تدري ما رفعه ሐይዱን ምን እንዳነሳው አይታወቅም። ማለት እቺ አርጣ አይደለም፣ ግልጽ ነው አለ አርጣ እንዳይባል እድሜዋ ገና ነው። ሐይዱን ግን ምን ብድግ እንዳደረገው አይታወቅም። انتظرت ትጠብቃለች 9 أشهر ስንት 9 ወር احتياطا للحمل ምናልባት እርግዝና ከሆነ ምን ልትል ከመጠንቀቅ አንፃር احتياطا ከመጠንቀቅ አንፃር للحمل ለምን ለእርግዝና። አሁን ሰዓት ግን ይሄ ነገር ብዙም አያሻማም አይደል? ያው እርግዝና check up ማድረግ ይቻላል። ቴክኖሎጂ ባፈራቸው ነገሮች check ማድረግ ይቻላል። ثم ከዚያም اعتدت ትቆጥራለች بثلاثة أشهر ከ9 ወር በኋላ ምን ታደርጋለች? 3 ወር ምን ታደርጋለች? ትቆጥራለች የኢዳ ጊዜ ማለት ነው። ለምንድን ነው 3 ወር ያለው? 3 ሐይድ አላለም። ለምን? የለማ ሐይዱ ጠፍቶባት አይደል እንዴ? እስካሁንም ይሄንን 9 ወር ቆያልናት። እርጉዝ ከሆነች ያው እርጉዝ ሆና ከተገኘች ያው እንግዲህ እስክትወልድ ይሆናል ማለት ነው አይደል? ወኢዘ ارتابت ከተጠራጠረች بعد انقضاء العدة ኢዳው ካለቀ በኋላ ግን ከተጠራጠረች፣ ማለት ኢዳው አለቀ፣ የተሰጣት ጊዜ አሁን ደግሞ አለቀና ግን ተጠራጠረች ማለት ሌላ ባል ልታገባ ትችላለች አይደለ? لظهور أمارات الحمل የእርግዝና ምልክት በመመልከት፣ አማራት ማለት ምልክት አይደል? ምልክትን ተመልክታ የእርግዝና ተጠራጠረች። እቺ ሴት ለም ተተዘወጅ አታገባም ሐታ ተዙለ አሪበቱ ጥርጣሬዋ ምን እስኪል ድረስ፣ እስኪወገድ ድረስ ምን አትልም፣ አታገባም። ምክንያቱም ያጠራጠራት እንዴት ታገባለች? ግልጽ ነው አለ። ያ መወገድ አለበት። አሁን እንግዲህ እንዳልኳችሁ ይህን ነገር ትንሽም ቢሆን ቴክኖሎጂ አቅሎታል። በቀላሉ ነው ሴቶች እርጉዝ ነኝ እርጉዝ አይደለሁም የሚለውን ነገር የሚያረጋግጡት ማለት ነው። ወምራአቱል አልመፍቁዲ ባሏን ያጣች፣ ባሏ ያጣች ሴት ደግሞ፣ ይሄ ደግሞ እንግዲህ ባሏ ምናልባት ለንግድ በሄደበት ቀርቶ ሊሆን ይችላል፣ ወይም ለውጊያ ብሎ በሄደበት ቀረው፣ የት ምን እንደዋጠውም አይታወቅም። ወምራአቱል መፍቁዲ ተንተዚሩ እቺ ሴት ትጠባበቃለች ባሏን ሐታ ዩሕከመ ቢመውቲሂ፣ አይ ይሄማ ሞቶ ነው በቃ እንደው በሰላም አይደለም ተብሎ እስኪፈረድ ድረስ ትጠብቀዋለች። የጊዜ ገደብ አናስቀምጥለትም። ቢሐሰቢ ኢጅቲሃድ ልሓኪሚ፣ ይህ እንግዲህ ሐኪሙ የሀገሩ ቃዲ ፈራጅ አስተዳዳሪ ኢጅቲሃድ ባደረገው ልክ ነው። ግልጽ ነው አለ። ይህን ያክል ጠብቂ እስቲ ተብላ ትጠብቃለች። እሱ በፈረደው መሰረት ማለት ነው። ከዛ በኋላ እንግዲህ ማግባት ካለባት ታገባለች ማለት ነው። ግልጽ ነው አለ። ወይ ያው ቁርጧን ትይዛለች፣ ትወስናለች ማለት ነው። ثم تعتد ከዚያ በኋላ አይ በቃ ከዚህ በኋላማ አይመጣም ከተባለ በኋላ ዒዳ ትቆጥራለች። አሁን አይመጣም ከተባለ በኋላ ነው። ግልጽ ነው። ዒዳ መቁጠር ትጀምራለች። ሶስት ሐይድ የምታይ ከሆነ፣ አለበለዚያስ ስንት 3 ወር በቃ ዒዳ ትቆጥራለች። በቃ ከዚህ በኋላ አይመጣም ከተባለ ማለት ነው። ልክ እንደ ፈታት እንደ ተለያያት ተደርጎ ማለት ነው። ግልጽ ነው። እንደ ሞተ ተወስኖ ማለት ነው። ግን የሚሆነው እንዴት ነው? ወምራአቱል መፍቁዲ ተንተዚሩ ሐታ ዩሕከመ ቢመውቲሂ ከተባለ በመሞቱ ከሆነ ስንት ወር ነው የሚሆነው? አፎን 4 ወር ከ10 ቀን። ምክንያቱም ሁክሙ በዛ ነው የሚሆነው። 4 ወር ከ10 ቀን ነው የሚሆነው። የቅድሙ ስህተት ነው። ግልጽ ነው አለ። ተግባብተናል መሰለኝ። ምክንያቱም ሞቷል እያለን ነው ያለ ነው የለም። ተግባብተናል። ሞቷል የሚልን ሁክም ስላስቀመጥን 4 ወር ከ10 ቀን ነው ትቆጥር ዒዳ ከተባለ። طيب ولا تجب النفقة ነፈቃ አይወጅብም ይላል። ወላ ተጂቡ ነፈቀቱ ኢላ በማን ላይ ነው የማይወጅበው ሊነግረን ነው። ወላ ተጂቡ ነፈቀቱ ለተፈታች ሴት ማለት ነው። ዒዳ ላይ ላለች ሴት ነፈቃ አይወጅብም ኢላ ለነዚህ ሲቀር ልልሙዕተደት ረጅዕየቲ ሊመልሳት በሚችል ጠላቅ ላይ ያለ ሴት ላይ ሲቀር አንዴ ሁለቴ የፈታት ማለት ነው። ግልጽ አለ። አጠላቁ መረታኒ አይደል ያለው? አንድና ሁለትን በፈታት ላይ ሊመልሳት ይችላል አይደል? ለዚች ምን አላት? ቀለብ አላት፣ ነፈቃ ይሰጣታል፣ መቀለብ አለበት እሱን ማለት ነው። ምክንያቱም ሊመልሳት ይችላል።
أو لمن فارقها زوجها ወይም ደግሞ ባሏ የተለያያት في الحياة በህይወት ሳለ وهي حامل እሷ እርጉዝ ሆና ነው የተለያዩት። ተለያያት። ረጅዕያ ግን አይደለም። ረጅዕያ ነው እንዴ? በሶስት ፈታት፣ ግን ሐሚል ነች። ሐሚል ስለሆነች ግን ምን ትላለች? ቀለብ ይኖራታል። ለማን ተብሎ? እሷማ ተለያየች አይደል እንዴ? ለማን ተብሎ ነው? ለምን ሆዷ ውስጥ ስላለው ተብሎ ልጁ አይደል እንዴ? ልጁ ነው። ስለዚህ أو لمن فارقها ማለት እዚህ ጋር ፈታት ማለት አለም። እሺ የተለያያት ከተባለ ሁል ጊዜ ምንድነው? ባኢን ነው ጠላቁ። ግልጽ ነው። በሶስት የተፈታች ነች እንግዲህ ፋረቃ የሚባለው ተግባባን። እሷ ይቆረጥላታል ማለት ነው። ቀለብ ይሰጣታል። ሊቀውሊሂ ተዓላ አላህ ጀለ ወዐላ በተከበረው ቃሉ ስላለ ወኢን ኩነ ኡላቲ ሐምሊን የእርግዝና ባለቤት የሆኑት ሴቶች ወኢን ኩነ ኡላቲ ሐምሊን ፈአንፊቁ ዐለይህነ በእነሱ ላይ መጽውቱ ይላል አላህ። መግቧቸው፣ አብሏቸው፣ አጠጧቸው፣ መጽውቱላቸው ዐለይህነ በእነሱ ላይ ሐታ የዳዕነ ሐምለሁነ ምናቸውን ያረገዙትን እስኪወልዱ ድረስ ብሏል። ስለዚህ ሁክሙ በዚህ መልኩ ይሄዳል ማለት ነው። ተግባባን? ተግባባን? ይህ ምንም በተመለከተ ነው፣ አጠቃላይ ዒዳን በተመለከተ ነው። ወአመ الاستبراء ኢስቲብራእ ደግሞ የተባለው ወአመ الاستبراء ኢስቲብራእን በተመለከተ ደግሞ ፈሁወ እሱ ኢስቲብራእ ማለት ፈሁወ እሱ ተረቡሱ الአመቲ ፈሁወ እሱ ተረቡሱ الአመቲ የአንዲት ባሪያይት መቆየት ነው። አለቲ ያቺ ካነ ሰይዱሃ አለቃዋ አሳዳሪዋ የነበረ የጠኡሃ ምን ይላታል? ግንኙነት ይፈጽማል ከእሷ ጋር። አለቲ ያቺ ካነ ሰይዱሃ የጠኡሃ ባሏ ግንኙነት ከእሷ ጋር የሚፈጽምባት የሆነች ሴት ማለት ነው። ካነ ሰይዱሃ የጠኡሃ ምንድነው የእሱስ ታዲያ ሁኔታ ከተባለ ፈላ የጠኡሃ እሷን ግንኙነት አይፈጽምማ አሳዳሪዋ ሰይዷ ባዕደሁ ከሱ በኋላ የመጀመሪያው ሰይዷ ማለት ነው። በኋላ ግልጽ ነው አለ ከሌላ ሰይድ የገዛ ሰው ማለት ነው። ገዛት ግንኙነት አይፈጽማትም ባዕደሁ ከሱ በኋላ ዘውጁን ያገባትም ባልም ቢል ምክንያት ምናልባት አሁን ምሳሌ አሳዳሪዋ ነበረ። በቃ ይቺ ትቅርብኛልና ተዋት። እሱ ተዋትና ግን ልዳራት አለና ዳራት። ሲድራት ባሏ ኢስቲብራእ ማድረግ አለበት። ማህፀኗን ሊያጠራ ይገባል። ባዕደሁ ዘውጁ የሚያገባት ወይም ደግሞ ሸጣት። ይሄ ደግሞ በመሸጥ ነው። ግልጽ። እሱ ሸጣትና ሌላው ገዛ። የሚገዛት ሰይድ ማህፀኗን ማጥራት አለበት። ይሄ እስቲብራ የሚባለው መቆያ ጊዜው ስንት ነው ከተባለ ሐታ ተሒض ሐይضተን ዋሂዳ አንድ ሐይድ ብቻ ነው የሚታየው። የእሷን በተመለከተ ባሪያይትን በተመለከተ አንድ ሐይድ ብቻ ነው የሚታየው ማለት ነው። ወኢዛ ለም ተኩን ካልሆነች ደግሞ ሚን ዘዋቲል ሐይድ አንድ ሐይድን ከሚያዩት ካልሆነች ሚን ዘዋቲል ሐይድ ካልሆነች تستبرأ بشهر ስንት በአንድ ወር ምን ትላለች? ማህፀኗን ታጠራለች። ማለት ማህፀኗ ንጹህ መሆኑ አለመሆኑ ይረጋገጣል ማለት ነው። ለምን በአንድ ወሩ ስንት ሐይድ ነው የሚታየው? አንድ አይደል? أو وضع حملها ወይ እርጉዝ ከሆነች ደግሞ እርግዝናዋ ተረጋግጦ እስክትወልድ ድረስ ማለት ነው። إن كانت حاملا እርጉዝ ከሆነች ማለት ነው።
ያ ተረጋግጦ እስክትወልድ ተብሎ ይጠበቃል ማለት ነው። ተግባባን? ይሄ ደግሞ ምንም በተመለከተ ነው። ይሄ ምንም በተመለከተ ነው። እርጉዝ የሆነችን ሴት በተመለከተ ነው።